ክፍል 45 አዚና ኺዝላኑ ዱንያ ወልአኺራ። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ? እንደምን ከረማችሁ? ኢንሻአላህ አልአስባቡ ልሙሲለቱ ኢለ ዚና፣ ወደ ዝሙት የሚያዳርሱ ሰበቦችን፣ ምክንያቶችን፣ ተግባራቶችን እየተማማርን ነው የምንገኘው። እንግዲህ አሰበቡ ሳኒያ ዓሸራ 12ኛው ምክንያት ላይ ነበር እንግዲህ እየተነጋገርን እየተማማርን የነበር ነው። እሱም እንግዲህ ሰማዑ አላቲ ለህዊ ወጠረቢ፣ ሙዚቃን መስማት፣ ዘፈንን ማዳመጥ አንዱ ሰዎችን እንግዲህ ወደ ዝሙት ሊገፋፋ የሚችል ተግባር መሆኑን በቁርአን በሐዲስ ማስረጃ አድርገን አቅርበን ተማምረናል ማለት ነው። ዛሬም ኢንሻአላህ እዚያው ነጥብ ላይ ነው የተወሰኑ ነጥቦችን ሰለፎችስ ምን ይላሉ የሚለውን እናያለን ማለት ነው። አቅዋሉ መዛሂቡ ሰለፊ ፊል ጊና፣ ሙዚቃን በተመለከተ ዘፈንን በተመለከተ ታላላቆቹ አኢማዎችስ ምን ይላሉ? ምንድነው አቋማቸው? በዚህ በሙዚቃ ጉዳይ ላይ ምንድን አይነት አቋም አስተናግደዋል የሚለውን ኢንሻአላህ እናያለን ማለት ነው። መዝሀቡል ኢማሚ አሕመድ ረሒመሁላሁ ተዓላ፣ እሳቸው መዝሀብ ላይ እንግዲህ ከሚታወቁ ሰዎች መካከል ኢብን አልቀይም ይገኛሉ ማለት ነው። ቃለ ኢብኑል ቀይም አልጀውዚያ ረሒመሁላህ ፈረዋ ዐንሁ እብኑሁ ዓብዱላህ፣ እንግዲህ ኢማሙ አሕመድ ልጅ ዓብዱላህ ያወራው ወሬ ያለ ማለት ነው ከአባቱ ይዞ እነሆ ቃለ፣ እንግዲህ ኢማሙ አሕመድ ምንድን ነው ያሉት? አልጊናኡ ዩንቢቱ ኒፋቅ ፊል ቀልብ አሉ። ታላቁ ኢማም ኢማሙ አሕመድ ምን አሉ? አልጊናኡ ጊና አሉ፣ ዘፈን አሉ፣ ዩንቢቱ ኒፋቅ ፊል ቀልቢ፣ ቀልብ ላይ ኒፋቅ እንዲበቅል እንዲፈጠር ያደርጋል። ስለዚህ ላ ዩዕጅቡኒ፣ ለእኔ አያስገርመኝም አያስደስተኝም፣ ሙዚቃ አልወድም ብለዋል ኢማሙ አሕመድ በግልጽ ማለት ነው። ስለዚህ ይሄ ትልቁ አቋማቸው ነው። በልጃቸው በኩል በዓብዱላህ ኢብኑ አሕመድ አልኢማሙ አሕመድ ማለት ነው። የእሳቸው ልጅ ነው ዓብዱላህ። ወረዋ ዐንሁ እስማዒል ብኑ ኢስሐቅ አሰቀፊዩ أنه سئل عن استماع القصائد فقال أكرهه هو بدعة ولا يجالسون። እንደዚሁም እስማዒል ኢብኑ ኢስሐቅ አሰቀፊዩ እንደዚሁ በሐንበሊ መዝሀብ ውስጥ የሚታወቁ ታላቅ ሰው ናቸው። እሳቸውም እንደዚሁ ሙዚቃን ከማዳመጥ በጣም እጠለዋለሁ፣ እሱ ቢድዓ ነው፣ እኔ ጋር እንዳይቀመጡ ሰዎቹ ይህን የሚሰሩት እስከ ማለት ድረስ አቋማቸውን አሳይተዋል ማለት ነው። ወረወል መርወዚዩ عن أحمد بن حنبل أنه قال كسب المخنث خبيث يكسبه بالغناء። ሙኸነስ የሙኸነስ ገቢ ሰርቶ የሚያመጣው ማለት ነው። ሙኸነስ ማለት እንግዲህ ሴትም የወንድም ጾታ ያለው ማለት ነው። ሙኸነስ ይባላል። ወንዳገረድ የምንለው ማለት ነው። እንግዲህ አልሙኸነሱ ፊ እስጢላሕ ልፉቀሃኢ፣ በፉቀሃዎች እስጢላህ ዘንድ እንግዲህ ሙኸነስ ብሎ ማለት ምንድን ነው? መለሁ አለተ ሪጃሊ ወኒሳኢ አው መን ለይሰ ለሁ ሸይኡን ሚንሁማ አስለን ማለት ነው። ወለሁ ሰቅቡን የኽሩጁ ሚንሁ ልበውል። ይሄ ነው እንግዲህ ሙኸነስ ብሎ ማለት ምንድን ነው? መለሁ አለተ ሪጃሊ ወኒሳ፣ የወንድም የሴትም ብልት ያለው ማለት ነው። የወንድም የሴትም ብልት ያለው ወይም ደግሞ أو من ليس له شيء منهما أصلا ሲጀመር ምንም አይነት የመራቢያ አካል የሌለው ማለት ነው። ምንም አይነት ብልት የሌለው ማለት ነው። وله ثقب يخرج منه البول ዝም ብሎ ብቻ ትንሽ ሽንቁር ይኖረዋል ማለት ነው፣ ሽንት የሚወጣበት ምንም አይነት የመራቢያ አካል የሌለው ወይም የሁለቱም የወንዱም የሴቱም የመራቢያ አካል ያለው ሙኸነስ ይባላል ማለት ነው። እና ኢማሙ አሕመድ እንግዲህ ምን አሉ? كسب المخنث خبيث። ሙኸነስ እንግዲህ በዝሙት ወይም በእንደዚህ አይነት ተግባራቶች የሚያመጣው ስራ ወይም ገቢ ቆሻሻ ነው። يكسبه بالغناء በዘፈን ስለሆነ የሚሰበስበው አሉ። እንግዲህ በእነሱ ዘመን በሳቸው ዘመን ሙኸነሶች እየዘፈኑ ይሰበስቡ ነበር ማለት ነው። እና በዚህ ደረጃ አንቋሸውታል ማለት ነው። ሁለተኛው መዝሀቡ ማሊክ ኢብኑ አነስ رحمه الله የኢማሙ ማሊክ መዝሀብ ነው። فعن إسحاق بن عيسى طباع قال سألت مالك بن أنس عما يترخص به أهل المدينة من الغناء فقال إنما يفعله الفساق አሉ። እንግዲህ ኢማሙ ማሊክ ምን አሉ? ስለ የመዲና ሰዎች ሙዚቃን ስለሚፈቅዱ ሙዚቃን ስለሚያግራሩ ሰዎች ተጠይቀው ምን አሉ? فقال إنما يفعله الفساق إنما يفعله الفساق ይሄን እኮ የሚሰሩት ፋሲቆች አመፀኞች ናቸው የሚያግራሩት እንጂ ትክክለኛ አህሉ ሱናዎች አይፈቅዱም የሚል አቋም አላቸው ማለት ነው። ሶስተኛው መዝሀቡ ሻፊዒ رحمه الله تعالى عن الحسن بن عبد العزيز الجروي قال سمعت محمد بن إدريس الشافعي يقول خلفت شيئا بالعراق أحدثته الزنادقة يسمونه التغيير يشغلون به الناس عن القرآن ይላሉ። الله أكبر። ኢማሙ ሻፊዒ ደግሞ ምን አሉ? خلفت شيئا بالعراق አሉ أحدثته الزنادقة ዚንዲቆች ሙናፊቆች ያመጡትን ተግይር እያሉ የሚጠሩትን ኢራቅ ላይ ትቸው መጣሁ አሉ። يشغلون به الناس عن القرآن ሰዎችን ከቁርአን busy የሚያደርጉበት አሉ። الله أكبر። እንግዲህ ኢማሞች በምን ያክል ደረጃ ሙዚቃን እንደሚጸየፉት፣ ሙዚቃ ምን ያክል ሰዎችን ከቁርአን እንደሚያርቅ፣ የሰውን ልብ እንደሚያበላሽ፣ አመፀኛ እንደሚያደርግ፣ ኒፋቅ እንደሚያበቅልበት ኢማሞቻችን ታላላቆቹ እንግዲህ አራቱ መዝሃቦች የሚባሉት አራቱ አኢማዎች በዚህ ደረጃ አቋም ይዘዋል ማለት ነው። ሌላ የመጨረሻው መዝሀቡ አቢ ሐኒፋ ነው። እሳቸውም እንግዲህ ኢማሙ አቡ ሐኒፋ ከእሳቸው የተገኘው አቋም ምንድን ነው? عن أبي الطيب الطبري قال كان أبو حنيفة يكره الغناء። አቡ ሐኒፋ ሙዚቃን ዘፈንን ይጠሉ ነበር ይላሉ። ይሄ ነው እንግዲህ የአራቱም አዒማዎቻችን የታላላቆቹ ከዋክብቶች የአራቱም አኢማዎች አቋም በዚህ ደረጃ ነው የተቀመጠው ማለት ነው። ምንም አይነት በር የተከፈተበት ነገር የለም እስልምና ውስጥ ማለት ነው። እንግዲህ ሙዚቃ ሰለፎች ይሄን ነው አቋም አድርገው የያዙት ማለት ነው። ከሶሓቦቹም እንደዚሁ ብናይ ይሄው ነው አቋማቸው። ታቢዕዮቹም ጋር ብንሄድ እንደዚህ ነው አቋማቸው ማለት ነው። ለምሳሌ ኢማም አልደሓክ ረሒመሁላህ ምንድን ነው የሚሉት? አልጊናኡ ሙስኺጠቱን ሊረብ፣ አላህን የምታስቆጣ ነች ሙዚቃ እያሉን ነው። እኛ ግን ሱብሓነላህ ሙዚቃ ስንጋት ነው የምንውለው። በቲክቶኩ ይመጣል፣ በዩቱቡ ይመጣል፣ ፌስቡኩ ላይ ዩቱቡ ላይ እኛው ተጎትተን እንሄድለታለን። እየተሳብን እየተጎተትን ሂደን ሰው ስንቦጫረቅ እንውላለን ማለት ነው። ትልቁ አቋም እኮ ምንድን ነው? ትቶ መውጣት። ሊቀርብ ይችላል። እየሄድንም እኮ ሊከፈት ይችላል። በመኪና ስንጓዝ ሊከፈት ይችላል።
ሙዚቃ ሊቀርብልን ይችላል፣ ግን እኛ የምንጸየፍ መሆን አለብን። አስመሳዮች መሆን የለብንም። ሂጃብ ኒቃቡን ለብሰሽ ጸጥ ብለሽ ስለተሸፈንሽ ብቻ በውስጥሽ መሳብ አይደለም። መጸየፍ አለብን ሙዚቃን። እስልምናችን ጠልቶታል። አላህ ሱብሓነሁ ወተዓላ አንዱ የሰው ልጅ ከጥቅም ውጭ እንዲያረግ እንግዲህ ሸይጣን አለ። ሸይጣን የሰው ልጅ ጥቅም ከጥቅም ውጭ ለማድረግ ከሚጠቀምባቸው አውዳሚ መሳሪያዎቹ መካከል አንዱ ሙዚቃ ነው። ሸይጣን እያየን ነው። ሲጀመር በጣም አንድ ትልቅ አቋም መያዝ ያለብን ነገር ቢኖር ምንድነው? በምንም ተአምር ሙዚቃና ቁርአን አብሮ አይሄድም። ሙዚቃ እየሰማው ቁርአን እቀራለሁ፣ ሙዚቃ እየሰማው ሂጃብ ኒቃብ እለብሳለሁ፣ አይሰራም፣ አይሆንም፣ አይመጣልሽም። ሙዚቃ እየሰማህ እኔ ሰለፍይ ነኝ ብትል አይሰራም፣ አይሆንም፣ አይጣጣምም፣ አብሮ አይሄድም። ልክ ቢድዓና ሱና አብሮ ሊቆራኝ እንደማይችለው ሁሉ ማለት ነውና መጸየፍ አለብን፣ መጸየፍ ያለብንን ነገር ማለት ነው። ኢማሙ አሕመድን አይተናል። ኒፋቅን ነው ልብ ላይ የሚያበቅለው የሚተክለው ብለዋል። ይሄን ነው ከሰለፎቻችን ማየት ያለብን። ኢማም ኢብኑል ቀይም ረሒመሁላህ ምንድን ነው የሚሉት? للغناء خواص لها تأثير في صبغ القلب بالنفاق አሉ። ኢማም ኢብኑል ቀይም ረሒመሁላሁ ተዓላ ምንድን ነው የሚሉት? للغناء خواص لها تأثير في صبغ القلب بالنفاق ይላሉ። ሙዚቃ የራሷ የሆነ ልዩ የሆነ ተጽዕኖ አላት አሉ። ልብን በኒፋቅ በመንከር ማለት ነው። ልብን ኒፋቅ ውስጥ በመንከር ሙዚቃ የተለየ ተጽዕኖ አላት ይላሉ። አዎ አላሁ አክበር። እንዴ እስልምና እኮ አንድን ነገር አይከለክልም። ሁሉን ነገር ክፍተቱን፣ ችግሩን፣ አደጋውን፣ መከራውን፣ ጥፋቱን በሚገባ የመረመረ ቢሆን እንጂ ማለት ነው። በሚገባ የመረመረ ቢሆን እንጂ። ስለዚህ አላህን እንፍራ፣ አላህን መፍራት አለብን። ከቅርብ ጊዜ ታላላቅ ዑለሞቻችን መካከል አልዓላመቱ ኢብኑ ባዚን ረሒመሁላህ ምን ይላሉ? أما الأغاني فشرها عظيم وربما أنبتت النفاق في القلب ومن ذلك كراهية الخير وحب الشر لأن النفاق كراهية الخير وحب الشر وإظهار الإسلام وإبطان سواه فالنفاق خطره عظيم فالأغاني تدعو إليه ይላሉ በንግግራቸው። ምን አሉ ኢብኑ ባዝ ረሒመሁላህ? ሙዚቃ ተንኮሏ፣ ሸሯ፣ አደጋዋ በጣም ትልቅ ነው። وربما أنبتت النفاق في القلب፣ እንዲያውም አብዛኛውን ጊዜ ሙዚቃ ልብ ላይ ኒፋቅን ነው የምንታበቅለው አሉ። ሰውየው ሙዚቃ በሰማ ቁጥር ልቡ በንፍቅና እየተሞላ ነው የሚሄደው። በንፍቅና ተሞላ ማለት ومن ذلك كراهية الخير وحب الشر፣ መጥፎ ነገር ነው እየወደደ ሸር ተንኮለኛ ነው የሚሆነው፣ ሴረኛ ነው የሚሆነው ያ ሰውዬ። መልካም ነገር፣ በጎ ነገር፣ ኸይር ነገርን እንዲጠላ ነው የምታደርገው ማለት ነው። አላህ ይድረስልን። ሐቂቃ በጣም ከባድ ነው። አላህን መፍራት፣ አላህን ዒባዳ ማድረግ አለብን ማለት ነው። እንደዚሁ የዚድ ብን ወሊድ ረሒመሁላህ ምንድን ነው የሚሉት? إياكم والغناء፣ አደራችሁን ሙዚቃን አሉት። فإن الغناء داعية الزنا፣ ሙዚቃ ምንድነች አሉ? የዚና ተጣሪ ነች፣ የዚና መልእክተኛ ነች አሉ። داعية الزنا፣ የዚና ተጣሪ ነች። ሰውየው ሙዚቃ እየሰማ በሄደ ቁጥር እየተበላሸ እየተበላሸ ነው የሚሄደው። ልቡ እየደረቀ እየቆሸሸ ይሄድና ከዚያ በኋላ ዝሙት ላይ የመውደቅ እድሉ በጣም ሰፊ ነው ማለት ነው። እንደዚሁ ታላቁ ዓሊም አልዓላመቱ ብኑ ዑሰይሚን ረሒመሁላህ إن الغناء بريد الزنا አሉ። አላሁ አክበር።
ዚና ምንድነች? ይሄ ሙዚቃ ምንድነች አሉ ኢብኑ ዑሰይሚን رحمه الله። إن الغناء ሙዚቃ بريد الزنا የዝሙት ደብዳቤ ነች፣ በቃ መልእክት ነች እያሉ ነው። ሙዚቃ የዝሙት ደብዳቤ ነች፣ በቃ መልእክት ነው የሚልከው። አይኗ፣ ጥርሷ፣ ፍቅሯ፣ ከሌዋ፣ ምኗ ምኗ እያለ ወደዛች ወደ አጅነብይ ነው የሚጠራው። ወደዛ ወደ አጅነብይ እንድትከንፊ ነው የሚያደርግሽ። የበለጠ ለዝሙት ድግስ ነው የሚሰራልሽ። አላህ ይጠብቀንና በጣም አደጋው ትልቅ ነው። وهذا صحيح حتى إن بعض الفجار يقول إذا أردت أن تلقي إليك الفتاة بزمامها فغني لها ይላሉ። الله أكبر። እንዲያውም አንዳንድ መጥፎ ሰዎች ምን ይላሉ? إذا أردت أن تلقي إليك الفتاة بزمامها فغن لها። እንግዲህ ወጣት ሴቶች ወደ አንተ ትኩረት እንዲያደርጉልህ ከፈለግ ግጠምላቸው፣ ዝፈንላቸው፣ ትኩረታቸውን መሳብ ትችላለህ ይላል። እና ብዙ ሴት በሙዚቃ አብዷል፣ ይከንፋል፣ ሲያለቅስ ነው የሚውለው። ይሄ የህልም እንጀራ ለሐራም ፍቅር እየተባለ በቃ ሁሉ ነገሯን ትታ ቆዝማ ስታለቅስ ትውላለች። ለአንድ አጅነብይ ለሐራም ለዝሙት ድግስ በቃ ካለሱ አልበላም አልጠጣም፣ እሱ ነው ህይወቴ፣ እሱን ካጣሁ ሞታለሁ። ውሸት እኮ ነው ሐቂቃ። ይሄ ዝም ብሎ ይሄ ትልቅ ክስረት፣ ትልቅ ኒፋቅ ብሎ ማለት ይሄ ነው። ትልቅ ኒፋቅ ልባችን ላይ በቃ የተደገሰ መጥፎ ድግስ ብሎ ማለት ወልዒያዙ ቢላህ፣ አላህ ይጠብቀን። ስለዚህ ሙዚቃ በጣም በጣም አደጋው በጣም ከባድ ነው። አላህ ሱብሓነሁ ወተዓላ ይጠብቀን ማለት ነው። ሌላው በጣም ትልቅ ጥንቃቄ ማድረግ ያለብን ይሄ ሙዚቃ ብሎ ማለት ከቁርአን ጋር የሚነጥል ነው። ሙዚቃ የሚሰማ ሰው ቁርአን ጋር የመወዳጀቱ ቁርአን የመቅራት እድሉ በጣም እየተመናመነ ነው የሚሄደው። ልብ ላይ ስለሆነ ትልቁ ችግር የሚፈጠረው ልቡን የማበላሸት ነገር ስላለ ይሄ ሙዚቃ የሚባለውን ነገር መራቅ ግድ ነው። ይሄም እንግዲህ ያው ሰለፎች ምክር ነው። ምን ይላሉ? ቃለ አልሐፊዝ ኢብኑ ረጀብ ረሒመሁላሁ ተዓላ። አልሐፊዝ ኢብኑ ረጀብ ምን አሉ? ወዕለም አሉ፣ እወቅ አሉ። ወዕለም ከተባለ እንግዲህ ምንድን ነው? እወቅ። ማወቁ ከመንቃት ጋር ማለት ነው። ነቅተህ አዳምጥ፣ ነቅተህ እወቅ። ይሄ በጣም ትልቅ ጉዳይ ነው የምነግርህ እያሉን ነው። اعلم رحمك الله እንደማለት ነው። እና أن سماع الأغاني يضاد سماع القرآن من كل وجه። أن سماع الأغاني ሙዚቃ መስማት يضاد ይቃረናል ማለት ነው። سماع القرآن من كل وجه ቁርአን ከመስማት ጋር በቃ ተቃራኒ ነው አሉ። ቁርአን መስማትና ሙዚቃ ማዳመጥ፣ ቁርአን መቅራት፣ ቁርአን መስማት እንግዲህ من كل وجه ማለት سماع القرآن من كل وجه ማለት መስማት አለ፣ ማዳመጥ አለ፣ መቅራት አለ፣ ተፍሲሩን ማስተንተን አለ፣ ተደቡር አለ፣ ብዙ ነገር አለ። ይሄን ተግባር መፈጸም አንችልም ቁርአን ሙዚቃ እየሰማን ማለት ነው። ሙዚቃ የሚያደምጥ ሰው ቁርአን መቅራት አይችልም፣ ቁርአን መስማት አይችልም፣ ቁርአን ተፍሲር ማንበብ አይችልም፣ መረዳት አይችልም ማለት ነው። እና ይሄን ተጠንቀቁ እያሉን ነው። ወቃለ ወዩጅቡ ሰማዑ ልመላሂ النفرة من سماع القرآن። الله أكبر። በቃ ያባረዋል ሙዚቃን መስማት። ሙዚቃ يوجب النفرة من سماع القرآن كما أشار الشافعي رحمه الله وعدم حضور القلب عند سماعه። ሙዚቃ እየሰማን ቁርአንን በምንም ተአምር ልባችንን አስተካክለን መቅራት አንችልምና ከዚህ አስጸያፊ ተግባር ራሳችንን መጠበቅ ግድ ነው። አለበለዚያ ግን ወላሂ ሱብሓነላህ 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 በጣም አደጋ ነው። ያው ምንድን ነው የሚባለው የሰይጣን ተባባሪ ነው የምንሆነው። ሙዚቃ እየሰማን በሄድን ቁጥር ሁሌም ከሙዚቃ ጋር አላቃ ካለን ሒዝቡ ሸይጣን ነው የምንሆነው። كما قال شيخ الإسلام تيمية رحمه الله: من أعظم ما يقوي الأحوال الشيطانية سماع الغناء والملاهي ብለዋል። ይሄ أحوال الشيطانية የሸይጣንን ሁኔታዎች የሸይጣንን ተባባሪነት በከፍተኛ ደረጃ ከሚያጠናክሩት ተግባራቶች ውስጥ አንዱ ሙዚቃ መስማት ነው። መላሂ ይሄ በቲክቶኩ፣ በቴሌግራሙ፣ በፌስቡኩ፣ በዩቱቡ ዛዛታዎችን ማየት። ይሄም ብቻ አይደለም፣ የማንንም ጅል ቀልድ እየተባለ ዝም ብሎ አጅነብይ ስታይ ትወያለሽ። በቃ ይሄም በጣም ስነ ስርዓት አልባ የሆኑ ጉዳዮችን ዝም ብለን ማህበራዊ ሚዲያ ላይ አፍጥጠን የምንውልበት ሁኔታ ይሄ መላሂ ነው። ዝም ብሎ ዛዛታዎች፣ ጥቅም የሌላቸው ጥቅም አልባ ጉዳዮች። እኛ እኮ እዚህ ምድር ስንመጣ በቃ አጀለን ሙሰማ ነው፣ ቀጠሮ እኮ አለ፣ የተቆረጠ ጊዜ አለን። ኢላ አጀሊን ሙሰማ ነው የመጣ ነው። በቃ የተገደበ ተቆጥሮ ይህን ያክል ዓመት ልንኖር ነው የመጣ ነው፣ ይታወቃል፣ እንሞታለን። ስለዚህ እንዲህ አይነት ትልቅ ድግስ ያለው ሰው በተራ አሉባልታዎች ጊዜውን ማበላሸት የለበትም። ይሄን ሁላችንም ማወቅ አለብን ማለት ነው። ምድራዊ ትልቁ ተልእኳችን አላህ ሱብሓነሁ ወተዓላን በተውሂድ ጥርት አድርገን መገዛት ነው ማለት ነው። ከዚያ ውጭ ግን ሐቂቃ አንቺንም ሐያእሽን ያበላሽብሻል። ሐያ ያበላሻል። ሙዚቃ በራሱ አይናውጣ ነው የሚያደርገው። በቃ እያለማመዳት እያለማመዳት በሙዚቃው በምኑ በምኑ ትልልቅ ወንጀሎች ላይ ሐያእሽን ነው የሚቀማሽ ሙዚቃ። ይሄ ከማ ቃለ የዚድ ብን ወሊድ ብን ዓብድልመሊክ ብን መርዋን إياكم والغناء فإنه ينقص الحياء። አደራችሁን ሙዚቃን ዘፈንን አትስሙ፣ ሐያእን ይቀንሳል፣ ሐያእን ይቀማል ብለው እንደተናገሩት ማለት ነው። አላ ኩሊ ሐሊን በዚህ ደረጃ ብዙ ነገር ማለት ይቻላል። አላ ኩሊ ሐሊን ግን ትልቁ ነገር ምንድን ነው? ሰለፎች የመጡበትን መንገድ አጥብቆ መያዝ ግድ ይለናል። ትልቁ የህይወት ጉዟችን የህይወት መስመራችን ነውና ማለት ነው። ከዚያ ውጭ ግን በመሰለኝ ደሳለኝ ስሜት አምላኪዎች ከሆነን መጨረሻችን አያምርም ማለት ነው። በአጠቃላይ እንግዲህ ስናጠቃልለው ምንድን ነው? ሙዚቃ፣ ዘፈን፣ እሱን የመሰሉ ዛዛታዎች፣ ብዙ አይነት ነገሮች፣ ድራማዎች፣ ፊልሞች፣ አሁን ደግሞ ሁሉም ሰው በእጁ መጥቶለታል ሞባይሉ ላይ ማለት ነው። በቲክቶክ መጥቷል፣ ቴሌግራም አለ፣ ፌስቡክ ላይ አለ፣ ኢንስታግራም አለ፣ ቲክቶክ ላይ አለ፣ ዩቱብ ላይ አለ። ሁሉም ቦታዎች ላይ ሙዚቃና ዘፈን አለ ማለት ነው። የሐራም ግጥሞች አሉ። ስለዚህ እንደው በዚህ ዘመን የምንሰማውን የምናየውን መምረጥ ተገቢ ነው ማለት ነው። አላህ ስብሓነሁ ወተዓላ ለሁላችንም ትክክለኛውን መንገድ ይወፍቀን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።